በኋላ ነው፣ ከሌቱ በኢትዮጵያ ከ7 ሰዓት በኋላ ምናልባት እስከ 8 ሰዓት አካባቢ ባለው ነው። ከዛ በኋላ ነው እንግዲህ ሲፈናቀሉ ሲሮጡ ከሰፈር እየለቀቁ እኛ ሰፈር የመጡት ልጆች፣ ከዛ ሰፈር የነበሩት እኛ ሰፈር የመጡት በእግራቸው ማለት ነው ሌሊት።
ተመልከቱ እንግዲህ።
እና ያደረጉት አንድ ላይ ቁጭ ብለው ነበረ። እንደዚህ ፍራሽ ላይ ቁጭ ብለው እያወሩ እየተነጋገሩ እያለ ነው የተጋደሉት። እንዲህ ጠብቀው ምናምን አይደለም። ግን ልጅቷ መጀመሪያ እስከ ዛሬ ድረስ ስትፈክር የነበርክ ሁሉ እየመጣላችሁ ነው፣ ዛሬ ይመጣል ብላችኋል ብለዋል። እንግዲህ በጊዜ ይሄ እንግዲህ በኋላ የሚጣራ ነገር ነው። ችግርን የፈጠረችው ዋና ሴቲቱ ናት።
ሴቲቱ ናት።
ወንዶችም መፍረድ አይቻልም። ምክንያቱም
ሴቲቱ ናት።
እሷ ጋር አብረው ይኖሩ ነበር። ጓደኛ ሆኖ አንድ ኢጃዛ ቤት ይኖሩ ነበር። ከዛ በኋላ ባልየው ሲጠረጥር ወስዷታል ሌላ ቦታ። እኔ እንደሰማሁት ማለት ነው። እንግዲህ አልቀርባቸውም። አንድ ቦታ ነው የምንኖረው፣ ግን አንቀራረብም። ሌላ ቦታ ወስዷታል ባሏ ጠርጥሯትና ይሄ ነገር ሲሰማ ከዛ በኋላ ግን በድብቅ ህዲያ ይሁን እሱ ወስዷት ይሁን አንድ ላይ ሆኖ ምናምን ያንን ይሰማል ባሏ። እንደ ሽምግልና ይሁን እንደ መወያየት ነገር መጣ። ያው መጥቶ እያወሩ እያለ ነው ወጋው የሚባለው። እንግዲህ ተዘጋጅቶ ሊሆን ይችላል። እሱኛው መጀመሪያ ተዘጋጅቶ ሊሆን ይችላል። ስለዚህ ነው እሷና እሱ በቅርበት ያለ ሰው ይሄ የተወጋው ልጅ አሁን ሐኪም ቤት ያለው ልጅ ነው እንግዲህ ሊያውቁ የሚችሉት ሚስጥሩን እንጂ ከዛ ውጭ ያለው ሰው ዝም ብሎ
ሌላም የተወጋ ልጅ አለ እንዴ? ሌላም የተወጋ ልጅ አለ።
የሟቹ ጓደኛ እኮ አብሮት የነበረው ልጅ የተወጋ ሆስፒታል የገባል ያልሞተም እንጂ።
ውሃ እሱ መረጃ ምስክር ነው። እሱ በቃ።
ሁሴን ግን እንደቆየህ ልጅ ሁለቱንም እሺ እንዴት ሊወጋቸው ቻለ? አንድ ብቻውን ሆኖ።
ያንኛውም ለምሳሌ አሁን አንተና እኔ ለምሳሌ ያንኛው ገላጋይ እንደ ገላጋይ ሊሆን ይችላል። ድንገት ቁጭ ብለው ወሰደ አንድ ላይ ሶስት ናችሁ እያወራችሁ አንዱ ተነስቶ አንዱ ቢወጋ አንተ ምንድን ነው ለማድረግ የምችለው? ወይ ልትገላግል ወይ ብድግ ነው የምትለው፣ አንተንም ሊወጋ ይችላል።
አዎ እንደዛ ይወጋዋል። እሱን በፍጥነት ይወጋና አንተ ልገላግል ስትገባ እሱን ይመታል። በቃ ይሄ ነው በቃ።
አዎ እኔ እንደሰማሁት ከሆነ በሰዓቱ እዛ ሰፈር የነበሩ ልጆች ሲነግሩኝ ከወጋ በኋላ ደንግጦ ከዛ ቦታ ላይ ነበር ብለዋል። ቢያንስ የአንድ ሰዓት ያክል ወደ ውጭ ይወጣል ይመለሳል፣ እየጠበቀ ነበር ብለውኛል። ልጁ ሬሳውን መሰለኝ ልጁ የተወጋው ልጅ
ደንግጦ ነው።
በኋላ እንደገና ቦታው ሲከበብ ነው የሮጠው ምናምን ብለውኛል።
ሲጀመር እኮ ደሙ ራሱ አያሰደውም። ሁሴን ቢደበቅም ከዛው ነው፣ የትም አይሄድም። ደም እኮ ያሰክረዋል። የትም ሊንቀሳቀስ አይችልም። ደም ያፈነዋል፣ የትም አይሄድም። በተለይ ወቅቶት ደሙን ካየው የትም አይንቀሳቀስም።
እንዲሁ ምን አለ ልጅ የምንሻባቸው። አይ።
እሷ አልተያዘችም። ፎቶ እሷ ግን አልተያዘችም።
ፍርጃ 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 ምንሻባቸው።
ያሰበበት ሰው እሷ እና እሱ አልተያዙም። ብዙ ልጆች የተያዙ አሉ። ግን አሁን
ሌሎችማ እንደተያዙ አውቃለሁ።
ማን እንደተያዘ እና ማን እንዳልተያዘ አሁን አለየም። ግማሽ ሰው ቤቱን ልብሱን ምናምን ጥለው ራቁታቸውን ራሱ ይወጡ አሉ። የምናውቃቸው የደወሉልን አሉ፣ ወደ እኛ ጋር የመጡ አሉ። በዛ ሰፈር እዛ እነሱ አካባቢ እንዲህ ያለ አበሻ ነው ያለው። ገባሽ? በወዲያ ማዶም በዚህኛውም ከአስፋልቱ ተሻግሮ ያለው በሙሉ አበሻው ሸሽቷል። ሴቱ ወንዱ ምናምን። ስለዚህ የተያዘና ያልተያዘ አልታወቀም። ግን እሱ እንዲጠፋ ነው ቀድሞ እንዲወጣ ነው የሰማሁት።
እኮ አይ ግማሾቹ በ comment ተይዘዋል ይላሉ፣ ግማሾቹ አልተያዘም ይላሉ። ብቻ ያ ድብልቅልቅ ነው።
ምን አስጨከነው ልጅ እንዲያው ምን
በሴት መጣላት እና ምናምን የምትሉ ሰዎች አላችሁ። ይህ እኮ
በሚስት በሀገር በሃይማኖቱ የማይጣላ ደዩስ ነው። ሚስቱ ናት፣ ውሽማ አይደለችም። ሚስቱ ናት። በሚስቱ አዎ መሞቱ ለሱ ሸሂዱ ነው። እና ሚስቱን ሲወስዱበት ዝም ይበል ደዩስ ማለት እኮ ነው። ግድ የለሽም ማለት ነው።
እህቴ እነዚህን ታያቸው። እነዚህ የወንድ ልብስ ያለበሱ ናቸው። ሁሴንም የምታደርገው ነው፣ በሚስት የምትጋደል ነው። እኔ ራሱ በሆንም ቢገሉኝም ባይገሉኝም በሚስት የምትጋደል ሰው ነው። ይሄ ይታወቃል።
መግደል ቢያቅትህ ትሞታለህ።
ምን ያክል መጥፎ ብትሆን ሴቲቱ ራሱ ምን ያክል ብትንቃት ባትወዳት እንኳን ራሱ በእሷ መገደል አይቀርም። ክብር የሚባል ነገር አለ። ሚስት ናት።
ሀቢቢ እንኳን አይደለም ሚስት የኔ ሚስትህ አይደለችም።
እናንተ ላይ አይድረስ።
አዎ እንኳን ሚስትህ አይደለችም። የኔካ ሚስትህ ሰው በ girlfriend boyfriend ሆኖ ይደባደብ የለ እንዴ? ስንት ይዳረግ የለ ስንት ይጋደል የለ እንዴ? እንኳን ይቺ የሀላል ሚስትህ አይደለችም።
ሲጀመር ሚስቱ ናት ወይ ምናምን የምትሉት ሚስቱ ናት። አዎ ትክክለኛ ሚስቱ የኒካ ሚስቱ ናት። ብቻ ልጁ በጣም ያሳዝናል። ብዙም አላዘንኩም። የዚህኛው ስራ ነው እንጂ ያሳዘነኝ የእሱ ቀኑ ደርሷል። በሚስቱ ነው በሀቁ ነው ቢሞትም ችግር የለውም። ይብላኝላት ለእሷና ለዚህኛው።
ይሄኛው ዝም ብሎ ነው እንደሰረቀ ሰርቆ ለምን አይጠፋም? ይሄኛው ሲመጣ መጥፋት ነበረበት። ማንኛውም ሰው ይሰርቃል፣ ይሳሳታል። እሺ ተሳሳተ፣ ችግር የለም። ግን ልጁ ሲመጣ ቤቱን ዘግቶ መጥፋት ነበረበት። ይህ ወንድነት ነበር። ከጠፋው
ሲጀመር ሀቢቢ የሰው ልጅ ነብር እንኳን የሰው ፍየል ምናምን ይዞ ካገኘው የሰው መሆኑን አውቆ ይሸሻል። ራት አያውቅም። እንግዲህ ነብር እንኳን የሆነ ነገር ይዞ ሂድበት ይሸሻል። የሰው ልጅ ጥፋት ካጠፋ ካወቀ የሆነ ገለል ይባላል። ይሄ ሲጀመር ልጁ እዛ ቤት እዛ ተቀምጦ
ሰው ከጠገበ እኮ የሚያደርገው ሲርበው ነው እንጂ የሚያደርገው የሚያውቀው ይሄ በሽተኛ ለእናቱ ታዲያ ያፋት ሱስ እናቴ እንዴት
ብዙ ነገር ያለፈ ነው። ብቻ ያናድዳል።
አላህ ያስገኘው ልጁን ዝም ብለህ ልጁን ፈልጉ። ሳውዲ አረቢያ ያላችሁ ልጁን ፈልጉ።
ልጁ ሀቢቢ እዚህም ቢያዝም ወደ ሌላ ቦታ ቢሄድም ጉሮሮውን ተይዞ መዘቅዘቁ አይቀርም። ይሄ የወንድ ወንድ ነው የገደለው፣ የወንድ አካባቢ ሰው ነው። እንዲ ሌላው ቦታ ተሽለጥልጦ የሚኖር አይደለም። ሰባቱን ሊድረስ እያጣራ የሚገል ማህበረሰብ ነው በርታ ሰው ማለት። ሴቷ ራሱ ዲም ትመልሳለች። ቀላል አይደለም።
ኧረ ሀቢቢ ወርጣ ማለት ጦርና በስለት ነው የሚታወቁ በጀግንነት።
ወንዶቹ የሆነ ነገር ይዘው ሲፈልጉ ሴቶቹ ንብረት ቤት የሚያቃጥሉ ማህበረሰብ አካባቢ ውስጥ ነው። ይህ ችግር የለውም። ልጁ የትም ጠፍቶ አይጠፋም። እሱ ቢጠፋ እንኳን ዘር ማንዘሩ ይጠፋል። ይሄ የታወቀ ነገር ነው። ዋናው ነገር ግን በእነሱ የተነሳ ያም አዞበት ሞተ። ይሄንኛው በባለጌ ሰዎች በጣም የሚገርማችሁ
አብዱያ ሀይቁ አውቀዋለሁ፣ አውቀዋለሁ፣ ወርጣ አውቀዋለሁ።
የውጭ ዜጋዎች ራሱ አልቀሩም። አሁን መያዝ በዛ በአካባቢ ማለት ነው። ስንት ምስኪን ቤት እየሰበሩ ጥርግ እያደረጉት ነው። በጣም ያሳዝናል።
አሁን ልጅቱ ስንዲው አሁን ይቺ አሁን ምን አሰሪያት ልከስከ ሴቱ ወላሂ ሱብሃንአላህ።
ኧረ ገና ሴቶቹ ብዙ ያመጣሉ። አብዛኛዎቹ ሴቶች እዚህ ካየሃቸው ተለቅ ብለህ ሀቢቢ በጣም ብዙ ቀቅ ይዘዋል። ያውም ወንዱ የተረጋጋ ሆኗል እንጂ እሷ ብቻ አይደለችም። በጣም ብዙ ሴቶች አሉ። ጥንቃቄ አድርጉ፣ ተጠንቀቁ። ተው።
ከባድ ነው።
እናንተ የማይጠቅማችሁ ሰውን ይዛችሁ ትጠፋላችሁ። ተው ተጠንቀቁ ሴቶች።
እሱ እዛ በረሃ ይቃጠላል፣ እሷ እዚህ ጋ ትደንሳለች። ችግር እኮ ነው ወላሂ። አይ ሴት ነኝ። አላህ ይስቱር በዋ።
በነገራችን ላይ ይህን ልጁን የሚያውቀው ያለ በደንብ የሚያውቀው አለ። ወርታዎች እንዶዴዎች ካላችሁ እንዶዴ ሮብሌ ምናምን ካላችሁ የሚያውቀው ካለ።
ያውቁት ይሆናል።
ፍታኝ ብለው እምቢ ብሎ ነው ብለዋል ይላሉ comment ላይ።
ውሸት ነው። የት አባታቸው አወቃችሁ? ቀጣፊ።
አቦ የሰው ወሬ ይዛችሁ አታውሩ፣ እዛ አትንጡ። እህ በአካል ያላየ ሰው እኔ እንዲያወራ ዘኔ እንትን አላለም። ወደቀ ከተባለ ተሰበረ ነው የእኛ ሰው።
እኔ አውቀዋለሁ ቦታውን ሳይሆን ቦታውንማ አውቀዋለሁኝ። እኔ እንዶዴ ነው እኮ እሱ ውሃውን ሻገር ብሎ ነው ሰፈሩ። ልጁን በደንብ የምታውቁት
ልጁን ነው የተባልከው።
ይሄ ተድንጉላጉል ወረድ ብለታች እንዶዴ ውሃ ላይ ውሃውን ሻገር ብላ ያለው መንደር ነው ቤቱማ። ልጁን ነው ያልኩ። አብዴ
አብዱ የሚባለው አውቀዋለሁ እያለ ነው።
አውቀዋል። ይሄ ሀጂን ለዛ ሌላ ስም ሳይኖር አይቀርም። እዚህ ሀጂ ነው የሚባለው።
ሳውዲ ነው ሀጅ የሚባለው።
እኔ እንጃ የዛ ሰሞን እዚህ ሀጂ ይሉታል። እኔ የሆነ ጊዜ አይቼዋለሁ።
ነቢ ጋር እዛ ሰፈር።
እናንተ ጋር የሚሰፍር ነው እንዲ ሳውዲ?
እዚህ አንድ አካባቢ አይደለም፣ ትንሽ ነው ራቅ የሚለው።
አሁንም ራሳቸውን ጠብቁ፣ ተፍቲሹ ወደ እናንተም እንዲያይመጡ። አሁን ችግሩ ተፍቲሹ ነው እንግዲህ።
ምስኪኑ ሰርቶ መብሊያ አጣ እኮ፣ አንዴ በዘር ሲበጣበጡ፣ አንዴ በምን ሲገዳደሉ ወላሂ።
ቤተሰብ copy link tap አድርጉ። እሺ copy link tap አድርጉ።
እሷ ትያዝ ምናምን ይላሉ። እኔ ራሱ ያሉበትን ቦታ ባውቃቸው ነው የምላችሁ። የምሬን ነው የምነግራችሁ። ሂጄ ራሱ እኔ ራሴ ይዣቸው ነበር። ትቀልዳላችሁ። መያዛቸውን የማይፈልግ ህዝብ አለ እንዲ? እነሱ ቢያዙ ራሱ ሌላው ህዝብ ሰላም ይኖራል። ልባችንም ያርፋል።
እኮ እነሱ እኮ እነሱ እስከሚያዙ ድረስ እኮ ግድ ነው። አፈሳ በኔትወርክ ብዙ ልጆች ሊያዙ ይችላሉ። ከየስራ ቦታ ምናምን ሊያዙ ይችላሉ።
ይሄ ብቻ አይደለም። አንድ ማወቅ ያለባችሁ ነገር እዛ ሀገር ላይ ቢያንስ ከተማ ቁጭ ብሎ የሴት ሴቶች ጋር እንትን የሚል ወንድ ከሆነ የሴት ብር እየበላ ይባላል። በረሃ ወጥቶ ሚስቱን እዚህ ከተማ እሷ እየሰራች እሱ በረሃ ወጥቶ የሚሰራው ወንድ ከገጠር ሲመጣ አርግዛ የሚያገኛት በጣም ብዙ ሴቶች አሉ። ከሌላ አርግዘው የሚገኙ ሴቶች አሉ። በጣም ብዙ። እንዲሁ በፈጣሪ ልቦና ይስጣችሁ። በእነዚህ ሰዎች እንኳን መቀጣጫ ሆኖ የሆነ እቺ ሴት ወይ እንድትገደል እንዲያዙ ይሄ ልጅና እቺ ሴት በጣም ለህዝብ መማሪያ መሆን አለባቸው። አፈላልጎ ፎቶቸውን እንዲያውም ሌላ ፎቶ ካለ ይሄ ልጅ የሆነ በጣም የሚለይ ማለት ነው በተገኘበት ቦታ ይያዝ የሚል ነገር አበሻው በሙሉ ስራ መስራት አለበት። እንደነዚህ አይነት ባለጌዎች መያዝ አለባቸው። በጣም ብዙ ሴቶች በባሎቻቸው ላይ ከሌላ እሱ ባሏ ከገጠር እስከሚመጣ ባሏን ኃይል ልካ እሷ እዚህ የምታረግዝ አርግዛ የምጠብቅ በጣም ብዙ ሴቶች አሉ።
ትክክል ሁሱ ወላሂ እኛ ሀገር ላይ ከሌላ ያረገዘች አለ፣ ባሏ ገጠር እየሰራ ከሌላ አርግዛ ጃዛ ቤት ማለት ነው ጠብቃ 4 ወር ነፍሰ ጡር ሆና ያንተ ነው አለችው። ፋርዬ እሺ ብሎ 5 ወር እንደቆየ ወለደች። 5 ሲደመር 4 ያው 9 ወር ነው። በ5 ወር ልጅ ወለደ።
በጣም ብዙዎች አሉ። ሁለተኛ የድምፅ ነገር አለ ማለት ነው።
በጣም።
ማን ጋር ነው ድምፅ?
Please mute። የማን ነው የሚጫወተው? ለማንኛውም ራኬ ልጅ እንዳለው እዚህ የምትጠረጠርበት ቤት ውሽምዬ ተተባለው ቤት ከዛ ሲጠረጥር ቀይሮ ሌላ ቤት ወስዷል ነበር ማለት ነው። ከዛ አውጥቶ ከዛ ስራ ይሄዳል። ስራ ሲሄድ እሷ ስራ ነበረች እና ስራ ስትፈታ ተመልሳ እዚህ በፊት ቤቷ እዚህ ውሽማ የተባለው ቤት ወደዛ ትመለሳለች። ከዛ እዛ መመለሷን ሲሰማ ነው ከእንደገና ልጁ የመጣው። ልክ እሱ ልጁ ሲመጣ ሌላ ስሙን ቀይሮ በር ሲቆረቆር ከፍታለታለች ልጅቱ ማለት ነው ይቺ። ከዛ ስትከፍትለት እሷ ሩጣ ወደ ዘኛው ልጅ ወደ ገዳው ነው አሉ የሮጠችው ማለት ነው። ወደ እሱ ጋር ስትሄድ ይሄ እንደገና ውሽማ ተብዬው ወደ እሱ ሄደ ተዘጋጅቶ እንዳብቴ እንትን ምናምን ይዞ ሄደ። ተዘጋጅቶ ነው የሄደለት እና ይሄ ሟቹ ባሏ ጓደኛ ነበር፣ ጓደኛው ጋር ነበር የመጡት እና ጓደኛው ጋር ነበር እና የመጡትኝ። ከዛ በዱላ ይዘው ነው አለ የመጡትኝ። ከዛ ደበደቡት ልጁን። ከዛ እንደገና ትተውታል መሰል፣ ትተውት እንዳልከው ቁጭ እንዳሉ ነው ይሄንኛው እንደገና ድንገት ልጁን የወጋው ማለት ነው።
ግን መተውታል አልመቱትም?
መተውታል። መጀመሪያ መተውታል በዱላ።
አይ ከመቱ በኋላ እንዴት ይመቱትና ይተውታል?
አዎ መተው ይተውታል።
በዱላ እንግዲህ ሲያሸንፉት እሱ ጩቤ መዝ ይሆናል። በዱላ ሲያሸንፉት።
አዎ ሲያሸንፉት እሱ ጩቤ መዟል።
ላ እንደዛ አይደለም።
ትቷቸው ነበር ነው እንደዛ።
እና እንደዛ አይደለም ችግሩ። መጀመሪያ እዛም ቤት እንዲሆነች አቋል። እሱ ገና ሳይመጣ በስልክ ሁሉንም ነገር ተነጋግረዋል። ይሄ ልጁ ጋር ኢጃዛ ቤት ያለው ልጅ የሄደችበት ልጅ ጋር ተጣልተዋል። ሲጀመር በአማን ከተጣ ነገሩ በርዷል፣ ከመሄዷ በፊት ማለት ነው። ይሄ ልጁ ከሄደች በኋላ እንዲህ ይፈካከራሉ። ልጁ እሷን እመጣለሁ እገልሻለሁ፣ እነሱንም እገልልሻለሁ ምናምን ሲላት ሲመጣ ሲጀመር እየመጣው ነው ምናምን ሲላት ለዛ ትነግረዋለች። እስከ ዛሬ ስፈክር የኖርከው ላይ እየመጣለህ ነው ምናምን ብላ ትነግረዋለች። ለዚህ ለውሽማው ማለት ነው። እዛ ሲገቡ ግን ይሄ ድብደባ ምናምን የሚባለው ነገር ውሸት ነው። እሷም አልሮጠችም፣ እሷም ቤት የለችም፣ ወጥታለች። እሱ ሲመጣ እሷ ወጥታለች።
እዛ ያሉ ሰዎች ናቸው ለአንተ የነገሩ፣ እዛው አይን ባይን ያዩ።
እሷ ሲጀመር ከዛ ቤት እዛ ቤት ውስጥ ያሉ ሰዎች የሉም። ጎረቤቶቹ ግን ከአንድ ኢማራ የነበሩት ግማሾቹ እዚህ ሸሽተው እኔም ጋር ዛሬ ነው እንጂ ሄደው እዚህ ነበረ አንድ ልጅ ከዛ ሸሽተው የመጡ ቤቱ ሲሰበር ማለት ነው። እዛ ቤት ውስጥ የነበረው እሷ ወጥታ ሌላ ሹጋ ሌላ class ትግባ። ይህ ማን ነው ግን ድምፅ ያለው?
የልጅቱ ነው የሚሆነው። የልጅቱ ሰማሽን ንቀል ይሆን ባለቤቷ።
ሌላ class ትግባ፣ ወደ ውጭ ትውጣ፣ ማንም የሚያውቅ የለም። እሱ ሲገባ እሷ ወጣለች። ግን ዋናው ነገር እንዲህ መወያየት እየተወያዩ ቁጭ ያሉበት እንዴት ተቀመጡ ነው የወጋቸው። ያንኛውን ሲወጋው ይሄኛውም ሊገላግል ሲገባ ይወጋዋል። ከዛ ተነስተው እንደገና
ለወንድሜ አባቴ ልጅ ይቅርታ፣ እዚህ ጋር ወሬን አቋረጥኩ። ይቅርታ አድርግልኝ። እንደዚህ ጋር ማለት ነው። መጀመሪያ በጭራሽ አልተነጋገሩም። እሷ ይህንኛው ልጅ ስትጠራው እሷ ወደ አሁኑ ነው ወደ ውሽማ ተናግራ እሷ ወደ አሁኑ ነው ወጥታ ሄደችው ማለት ነው። አባያ እንኳን አልለበሰችም። ከዛ ከውሽማ ቤት ነው አባያ አንስታ ከዛ የወጣችው ለብሳ ማለት ነው። እዛ የሆነች ልጅ ነበረች እኔ የማውቃት ማለት ነው። እሷ እንደውም ልትገላገላቸው ለራሱ ገብታ መጀመሪያ እንደመጡ በዱላ ሲመቱት እጇን ሁሉ ተመታለች። ገባ በጭራሽ መጀመሪያ አልተወያዩም። ከዛ በኋላ ነው ከደበደቡት በኋላ።
ትዕግስቱ አላሁ አለም በሚለው እንለፍ ማለት ነው። ለምን እኔም በራሴ ላይ የደረሰ ነገር ላይ በዛ ሰዓት ለእኔ አውቃለሁ ዋናውን ማለት ነው። ከዛ ግን ምን እንዳሉ ታውቂያለሽ? እየደወሉ ማለት ነው እንዲህ ነው እንዲህ ነው እንዲህ ነው ይሉኛል። ግን ራሱ ልጁ ድርጊቱን ያደረገው ለእኔ ደውሎ በሰዓቱ ነግሮኛል ሁሉን ነገር። ግን ሌላው ማህበረሰብ የሚያወራው አንዱ ሱቅ ላይ ወቅቶ ገደለ ይልሻል፣ አንደኛው ሀዲቃ ወቅቶ ገደለ ይልሻል። በቃ እና ያ ወሬ እዚህ ጋር ወሬው ሁሉም በየብቻ ነው፣ ሁሉም በየቦታው በየፊቱ ነው የሚያወራው።
የእናቴ ንግስት ይቺ እኮ ንግስቷ የምትለው እኮ ያየች እዛው ትጋደሉ ያየ ነግሯት ነው የምትነግረው። ይቺ እንግዲህ እርግጠኛ
ያየች እኮ ነች። አዎ ውዴ ያየች እኮ ነች ነው የነገረች። እኔ ዝም ብዬ ያሉ እሱ እንዳልከው አላህ አለም አላህ ይወቅ።
ያየች ከሆነች።